በዓልን አስመልክቶ መታ ሊሆን ይችላል። እንግዲህ አንቺ እንደ በዓል ልትረጃት ይገባ ነበር፣ ግን አንቺ በሰዓቱ ጥሩ mood ላይ አልነበርሽም። በሌላ way ነው እያሰብሽውም የተረዳ ነገር አለ። አንድ ሶስተኛ ሰው አስገብተ ለዚህ ለበዓሉ ድምቀት ብለህ አስገብተ ትዳርን ማፍረስ ይህ በፈጣሪም ዘንድ ጥሩ ነገር አይደለም። ፋታ ተፈልጋለሁ። Already እስካሁን ላልከኝ ነገር ሁሉ እሺ ብያለሁ። አንተ አሁን እሺ ልትለኝ ይገባል ብለው ጠይቀው ነበር። ያን ነገር ደግሞ ማርክ ምንም እንኳን ባይዋጣለት እሺ በማለት ደረጃ ነው እየደረሰ ያለው። ሰላም ሰላም ሰላም፣ ውድና ተከበራችሁ የኔ family ዎች እንዴት ናችሁ? ሰላማችሁ ብዝት ብዝት ይበልልኝ። እኔ ያለው ክብር ለመድኃኒዓለም ይሁን። እንግዲህ ዛሬ ትንሽ ጉንፋን ተሽሎኛል። ናት ሰሞኑ ጉንፋን ይዞኝ እንትን እያነፋነፈኝ ነበርና ዛሬ እግዚአብሔር ይመስገን እሻላለሁና በድጋሚ ለ2018 ከዘመነ ማቴዎስ ወደ ዘመነ ማርቆስ እንኳን በሰላም አደረሳችሁ እላለሁ። እንግዲህ 2018 የሰላም፣ የፍቅር፣ የአንድነት፣ የጤና፣ የመዋደድ ያርግልንና እንግዲህ ከሀገር ውስጥ ያላችሁ እንኳን ደስ አላችሁ። ከሀገር ማዶ ወንዝ ተሻግራችሁ የሄዳችሁ ማለትም ህይወት ለማሸነፍ ቤተሰብን ለመርዳት የሄዳችሁ እንኳን አደረሳችሁ እላለሁ። በድጋሚ እንግዲህ ሰሞኑ ሌላ በርካታ ነገራቶች እየተካሄዳሉ። ማለትም በአንዳንድ ሰዎች ዙሪያ ሌላ ሌላ ነገር እየተደረገ ይገኛል። ያ ማለት ድጋሚ ሄርሚ ይህን ነገር ጥፋት ልታጠፋ ትችላለች። ምናልባት ጥፋቱ ለሷ አልታወቃትም ሊሆን ይችላል። ግን ጥፋቱ ደግሞ በሌላ ሰው ጋር ነው እየወጣ ይገኛል። ያም ጥፋት ደግሞ ሰሞኑ በነ አብርሽ ላይ ማለት ነው እየተጋነነ ይገኛል። ይህም ደግሞ ለሰዎች እያስከፋም እየተገኘ ነው። ለሰዎችም ሳይሆን በራሷ ለትዳሯ ሌላ ነገር እየመጣባት ይገኛል። ይህ ደግሞ ፈጽሞ ሊሆን የማይችል ነገር ነው እሷም እያደረገችው ያለችው። እንዴ አንድ ሰው ባለትዳር የሆነ ሰው አውቃለሁ፣ በዓል ሲከበር ፍቅር በፍቅር በአንድነት ነው የሚከበረው፣ ተሰባስቦ ይከበራል። ይሄ ደግሞ ባህላችን ነው። በዓል ሲከበር ባህላችን ነው። ግን ይህ ደግሞ በትዳር ውስጥ ደግሞ ጣልቃ ሌላ ነገር ፈጥሮ አይደለም። በዚህ አግባብ አይደለም ሊፈጠር ሊኮን የሚችለው። ይህ ነገር ደግሞ ስህተተኛ ነው። በዚህ ያክል መሆን አልነበረባትም። አንደኛ ደግሞ በዚህ ነገር ሌላው ተውትና ከሄርሚ ውጪ ራሱ አብርሽ በጣም ስህተተኛ ነው። እንደዚህ በየዋህነት የሚያደርገው ነገር በዚህ ልክ መሆን የለበትም። እንዴ ለነገራቶች እኮ ወሰንና ገደብ አለው፣ ድንበር አለው አይደል? በዚህ ያክል ለምን ሊያደርግ ይችላል? በትዳሩ ላይ ተጽዕኖ የሚያመጣው ሰው ለምን እዚህ ላይ ሊያካትት ቻለ? አንደኛ ባለፈውን ፈተውታል። Solve ካደረጉት በኋላ ያ ነገር fix ካደረጉት በኋላ ለምን ድጋሚ ደግሞ ሌላ በህይወት የሚያዛባ ነገር ለምን ለማድረግ ፈለገ? ይህ እንደ አንድ ምኔ ሌላ አካል ብቻ አይደለም፣ ራሱ ነገራቶችን እያስተዋለ አይደለም እያደረገ ነው። ፈጽሞ ይህን ማድረግ አልነበረባትም። አይ ነው በቃ የሀገሩ ልጅ የዚህ የቡታጅራ ልጅ ስለሆነች ሌላ ነገር ብቻዋ ስለሆነች ያ ነገር ቤቱ ድረስ ጋብዟት ሊሆን ይችላል። ግን ደግሞ የሩታ ፍቃድ ደግሞ ካልሆነ ለምን ይህን ማድረግ አስፈለገ? አንደኛ ቤቷ ድረስ ነው ጠርቷት የመጣው። ቤቱ ድረስ ከመጣች ድረስ የሩታ ቤት ነው እንግዲህ ለምን በዚህ ያክል ለመሆን አስፈለገ? ይህ ደግሞ ፈጽሞ ስህተት ነው እየሆነ ያለው። ይህ ነገር እሱ ባላዋቂነት እንግዲህ እኔ አላዋቂነት ነው ብዬ የማስበው በዚህ ያክል መሆን አልነበረበት። ፈጽሞ ስህተት ነው እየሆነ ያለው እና ይህ ነገር ደግሞ ሊገነዘቡ ይገባል። እንዴ አንደኛ ይኸውላችሁ ምንም እንኳን በዓል ቢሆን በዓል እኮ ከሚስቱ ጋር ሚስቱ እያለች ሌላ ሰው አይደለም ማስደሰት ያለበት። ገብቷችኋል ማለት ሩታና ሄርሚ ጥሩ mood አይደሉም። ሄርሚ ለማስደሰት ብሎ ሩታን ማስከፋት ይሄ ተገቢ አይደለም። አንደኛ ትዳሩ ነው። እቺ ልጅ ደግሞ ጊዜዋ እየደረሰ ነው ያለው። ነፍሰ ጡር ናት። ምንም እንኳን እኮ የልጅ አባት ወጉን እኮ ክብር ለማግኘት አይደል እየጓጉት ያሉት። ልጅ አባት በመሆን መጓጓት ሲገባው ሌላ ጥፋት በዚህ ያክል ማድረግ አልነበረበትም። እንዲህ በዛን ያክል እኮ መናገርም ያለባት ለሄርሚ ነበረ። ውጪልኝ እስከ ማለት ድረስ መደረስ የነበረበት ለሄርሚ ነው። በጣም ያስበጭቅ ነው እንዴ! ይሄ ራሱ ሌላ ሰው ቢሰማ audience ሲሰማ ምን አይነት ራሱ ስሜት እንደሚኖራቸው አላውቅም። ምክንያቱም ትዳር ነው፣ ትዳር ክቡር ነው። በዚህ ያክል አብርሃም መሆን አልነበረበትም። ይህ እንደ ራሴ እኔ ከዛ በፊት ስለ አብርሃም እንዲህ ብዬ ተናግሬ አላውቅም። ምክንያቱም ምንም እንኳን ቢደረግበትም እሱ ልክ ከሆነ ነገራቶች በርካታ ነገሮች አሉ። ይህ ግን ደግሞ የራሱ ጥፋት አለበት። በዓል የሚከበረው እኮ ፍቅር ሲኖር ነው አይደል? ፍቅር ከሌለ እኮ በዓልም በዓል አይመስልም።
እዚህ ጋር ትዳሩን በጥብጦ ሌላ ሰውን እያስደሰተ በዓል ነው ብሎ አንድ ላይ መተካቦ እየኖረ ይህ ነገር ደግሞ ትዳር ከበስተጀርባ የልጁ እናት የምትሆነውን ያስከፍቶ ፈጽሞ የማይሆን ነገር ነው። እኔ ምን እንደነካው አላቅም። በሰዓቱ እና አቤል እያረጋጓት ነበረ። ግን ይሄ ነገር ደግሞ አይሆንም። ማንም ቢያረጋጋት ማንም በዚህ ነክል መሆን አልነበረበትም። ምክንያቱም እኔ ሩታ ላይ ስህተት ሊኖርባት ይችላል። እንግዲህ ሰው ናት፣ ስህተት ይኖራል። ግን ደግሞ አንድ ላይ ለመሆን በርካታ ነገሮች ከዛ በፊት ተፈጥረዋል፣ እየተፈጠሩም ይገኛሉ። ያንን ነገር ስቃዩን አልፈው በዛን ነገር በመኮራረፍ የራሳቸው ጭንቀት ህመምና በዛ ሰዓት ትካዜ እየመጣባቸው ያንን step አልፈውት ዛሬ ከታረቁ በኋላ እሱም ከዛ ሀገር ከመጣ በኋላ ካለበት ሀገር ሰሞኑን እንግዲህ ብዙ እንደሄደ ነግሬያችሁ ነበርና ያን ነገር ከሆነ በኋላ ዛሬ እንዲህ ማድረግ አልነበረበትም። Already አንድ ላይ ሆነዋል፣ ታርቀዋል። ከታረቁ በኋላ ሌላ ችግር ተፈጥሮ ደግሞ ከዚህ ያክል መሆን አልነበረበትም። እኔ ለዚህ ራሱ ተጠያቂ ራሱ ማደርገው ራሱ ነው። ምክንያቱም ያደረገው ነገር ልክ አይደለም። ማንም ነገር ምንም ነገር ከትዳሩ የሚበልጥ ምንም ነገር የለም። እንዴ ልጁ ነው እኮ እየመጣ ያለው፣ እየገፋ ያለው እኮ ልጁ ነው። የልጁ እናት ናት እየተከፋች ያለችው። ከልጁና ከባለቤቱ የሚበልጥን ምንም ነገር የለም። ምክንያቱም ሌላ እኮ ይሄ ሌላ ወገን ነው ለማስደሰት ብሎ ነው እየጣረ ያለው። እሺ አንድ ላይ መካበቡ ጠልቼው አይደለም፣ ልክ ነው። በዓል አንድ ላይ ሲካበቡት፣ አንድ ላይ ሲበላ፣ አንድ ላይ ሲጠጣ፣ አንድ ላይ ሲጫወቱት ነው የሚያምረውም በዓል በዓል የሚመስለውም። ግን እዚህ ጋር ሌላ ሰው ነው እየተከፋ ያለው፣ ትዳሩን እየበጠበጠ ነው። የሄርሚ ጣልቃ መግባት ሩታ እየወደደችው አይደለም። ስለዚህ ሩታ ያልፈለገችው ደግሞ ልክ ያልሆኑ ነገር እሱ መተው አለበት። ትዳሩ ላይ መንስኤ የሚሆን ነገር እሱ መተው አለበት። ይህ ነገር ፈጽሞ ትክክል ያልሆነ ነገር ነው። ሄርሚም ደግሞ አንቺ ሂጂልኝ እስክትባይ ደግሞ አትጠብቂ እንዴ። በዚህ ነገር ሌላም ሰዎች እኮ አሉ አይደል? ማክበር ከፈለግሽ ወይ በልዩነት በሌላ መንገድ ማክበር ትችያለሽ። እዚህ ጋር ትዳር በጥብጠሽ አይደለም በዓልን ማክበር ያለብሽ። በሰዓቱ አብርሽ ደውሎላት ነበረ ያለው ነገር እንግዲህ አንድ 30 ደቂቃ ጠብቀኝ ብላው ነበርና ምንም እንኳን በሰዓቱ ረሃቡን ማስታገስ ባይችልም በሰዓቱ ያለው ነገር ቢከብደውም ግን እሱ ሚስቱን መስታገስ ነበረበት። ያለ ሚስትነት እኮ አያምርም እንዴ! እናት አባቱ አይደለም እዛ ያሉት ስለሆነ ከሚስቱ ጋር ነበር ነገራቶች ይሄን ያክል ደቂቃ ጠብቀኝ ብላ እስካለችው ድረስ መጠበቅ ነበረበት። ይህ የአብርሽ ስህተት ነው። እሺ ያም ሆኖ እያለ ይመገብ፣ ሌላው ነገር አይደለም። ግን ሄርሚ ደግሞ አስቀድማ ሩታ መገኘት ነበረባት። ሄርሚ ከመገኘቷ በፊት ሩታ መገኘት ነበረባት። ምክንያቱም አስቀድማ ሩታ ብትገኝ ለዚህ ደረጃ ባይዳረሱ፣ ለዚህ ደረጃ እስከ መጋፋት ድረስ ባይዳረሱ because ነበረቻ ከዛ በኋላ ነው የምትገባው። ሄርሚ አስቀድም ማለት ሩታ አስቀድማ ከነበረች ቤት ውስጥ ሄርሚ ከዛ በኋላ ነው የምትገባው። ከዛ በኋላ ያን ስሜት ላይሰማት ይችል ነበረ። ከኔ ቀድሞ አሁን እኮ እየተሰማት ያለችው already የቤቱ ባለቤትነት ሄርሚ እንደሆነች ነው እየተሰማች ያለችው። እሷ አስቀድማ ተገኘች፣ ለእሷ ነው ክብር እየሰጠ ያለው፣ የኔን ሌላ ነገር በማንቋሻሽ ነገር ነው እያየው ብላ ነው እየገመተች ያለችው። Even ሰሞኑ እንደውም በበዓሉ ቀን በእርግጥ ማርክ አልነበረም። ማርክ ቢኖረው ለዚህም ደረጃ ባይዳረሱ because መሆን የሌለበት ነገር ትንሽ እንትን ሊረዳ ይችል ነበር። እሷንም ሁለቱም በጥሩ angle ነው እንትን የሚረዳቸው፣ እኩል በሆነ እይታ ነው እያያቸው ያለው። እሱ ቢኖር ለዚህ ደረጃ ባይደርሱም እና ሰሞኑ ማርክን ጠይቀዋለች ነው እስከ ፍቺ መፋታት ትፈልጋለህ? Already እስካሁን ላልከኝ ነገር ሁሉ እሺ ብያለሁ። አንተ አሁን እሺ ልትለኝ ይገባል ብለው ጠይቀው ነበር። ያን ነገር ደግሞ ማርክ ምንም እንኳን ባይዋጣለት እሺ በማለት ደረጃ ነው እየደረሰ ያለው። ለዚህ ሁሉ መንስኤ ግን በቃ አንድም ትዳራቸው ላይ እየበጠበጡት ሄርሚ ናት። ኧረ እባክሽ እባክሽ ሄርሚ ልትወጪላቸው ይገባል። በአንቺ ምክንያት እነሱ ትዳር መበጥበጥ የለባቸውም። ይህ እኮ ይኸውልሽ ለአንቺ የሚጠቅም ነገር አይደለም። አንደኛ በአንቺ በህይወትሽ ውስጥ ሌላ ሰው እኮ አለ። ሌላ ሰው እያለ ሌላ BF እንዳለሽ እየታወቀ እያወቅሽ ለምን በዚህ ልክ መሆን አስፈለገ? ማክበር ከፈለግሽ እኮ ከእሱ ጋር እንደውም ማሳለፍ ካለብኝ ከቤተሰብ ውጭ ከሆነ፣ ቤተሰቦቿ ጋር በአሁኑ ሰዓት እየኖረች ካልሆነ እንግዲህ BF ጋር ሄዳ ነው ማክበርም ያለባት። አንድ ላይ በዓሉን ማክበርም ከፈለገች ከእሱ ጋር ነው ማሳለፍ ያለ የነበረበት። ይህ ደግሞ በትዳራቸው እንከን እየፈጠርሽ በዚህ ልክ መሆን አልነበረብሽም። ይህ እኔ እንደኔ በጣም ይከብደኛል ሲታሰብ ራሱ ለአእምሮ ራሱ ዝገት የሆነ ነገር ነው እየሆነ ያለው። ይህ በቃ ትክክል አይደለሽም ሄሪ። ስለ ጥፋቱ ትላንትም ከትላንት ወዲያም እያወራን ተገኝተናል። በቃ ከዚህ በኋላ ሊበቃሽ ይችላል። በእነሱ ህይወት ልትወጪላቸው ይገባል። እኔ ከዛ በፊትም ሰርቻለሁ ቪዲዮ ስለ አንቺ ይሄ ነገር መሆን የለበትም ብዬ ማለት ነው። አዎ ልክ ነኝ ብዬ አስባለሁ። ምክንያቱም በአንቺ ምክንያት የሆነ ሰው እየተበጠበጠ ካለ ያ ነገር መተው አለብሽ። በአንቺ ምክንያት ሌላ ሶስተኛ ሰው መወቀስ ወይም መገነጣጠል የለባቸው። ሁለታችሁ ትዳራችሁ ለመፍረስ አንቺ ምክንያት መጠረጥም የለበትም።
አንድም ይኸውልሽ ሁለቱም ልጆች እዚሁ የሀገርሽ ልጆች ናቸው፣ የቡታጅራ ልጆች ናቸው። ይህ ነገር ሌላውም አካል ሲሰማ ለአንቺ ጥሩ ስሜት ወይም ጥሩ ፈገግታ ላይኖር ይችላል። በአንቺ ምክንያት እነሱ ትዳራቸው መበጥበጥ የለባቸውም እና አንቺም ከህይወታቸው ልትወጪ ይገባል። አብርሽም ደግሞ ይሄ አላዋቂነት ልበለው፣ በየዋህነት ነው ነገራቶች የምታደርገው ልበል፣ እኔ እንጃ እየታየኝ አይደለም። በእርግጥ የሆነ ሆድ ክፍት ነው፣ ሌላ ሌላ ነገር የለብም። ነገራቶችን እንዲህ በቀጥታ ነው እና የምትረዳው። ግን ይህ ደግሞ መረዳት ለአንተ ላይ ለትዳርህም ላይ አንተ ላይም ተጽዕኖ እያመጣ ነው ያለው። ይሄ ነገር ነገ ተነገ ወዲያ የሚፈጠር ነገር አታውቅም። Even እስከ ህይወት አስጊ ነገር ሊፈጠር ይችላል። ከዚህ ነገር መታገስ እንትን መቆጠብ አለብህ። በቃ ትዳርና በትዳርና በልጅ የሚመጡ ነገሮች መወሰን አለብህ። ማንም ምንም ከቤተሰብ ውጪ መቅረት ይችላል። በትዳርና በልጅ የሚመጣ ነገር ከቤተሰብ ውጪ ማንም ሰው መቅረት ይችላል። ይህ ግልጽ የሆነ አነጋገር ነው። ማንም ሊረዳ ማንም ሊገነዘብ የሚችል ነገር ነው። በዚህ መልኩ መሆን የለብህም። Because ትዳር ነው እኮ አብርሃም፣ ምን ነክቶ ነው? ከዚህ በላይ ምን ነገር አለ? አንተ ሶስተኛ ሰው አስገብተህ ለዚህ ለበዓሉ ድምቀት ብለህ አስገብተህ ትዳርን ማፍረስ ይህ በፈጣሪም ዘንድ ጥሩ ነገር አይደለም። Audience ም ሲረዱት ይህ መልካም አይደለም። ፈጽሞ የተሳሳተ ነገር ነው እያደረግክ ያለው። እንዴ ቤት ከገባች በኋላ even ደስተኛ አለመሆኑ ስትረዳ already ነይ ውጪ ትውጣ ምናምን ብለህ ነበር ያልከው። ይህ ልክ አይደለም። ሚስት ናት፣ የትዳር አጋር ናት፣ ግራ ጎን ናት። በዚህ ልክ መሆን አልነበረብህም። ምንም ለሄርሚ ደስታ ሊከብድ ይችላል። ሄርሚ ቤት ድረስ መታ ተከፍታ ስትሄድ ሊደብር ይችላል። Because ጠሪ አክባሪ ነህና ጠሪ አክባሪ ናት። ቤት ድረስ መታለች። ያለው ነገር በዓልን ለመታደም መታ ነበር። ያንን ነገር ስሜቱ እኔ ሳልረዳ ቀርቼ አይደለም፣ ግን በዚህ መልክ ሊሆን አይገባም። በቃ ለነገራቶች limit ልታደርጋቸው ይገባል። ምንም በቃ ወሰን ድንበር ልታደርግላቸው ይችላል። ይቺ ልጅ እኮ ባለፈው የተፈጠረው ነገር ታውቃለህ አይደል? አሁን ያ ነገር ታልፎ even አንተ ብዙ ነገር እኮ እንትኖች step ኦች አልፋል። ዛሬ ይህ ነገር ደግሞ ለአንተ አዲስ አይደለም። ቀላሉ ነገር ለትዳር መፋቻ መሆን አልነበረብህም። ይህ የራስህ ስህተት ነው። ወሰን ማድረግ አለበት፣ limit ማድረግ አለበት። አንተ ጋር የሚቀርቡትን ሰዎች ከአንተ ጋርም ንክኪ ያላቸው ሰዎች limit ማድረግ አለባቸው። ሌላ ይሄ ከትዳሩም ባዛለለ በህይወት ተጽዕኖ ሊያደርሱ ይችላሉ። በቃ ይሄ ልትገነዘበው ልትረዳው ይገባል። እና አብርሃም ላስጠነቅቅ የምፈልግህ ነገር አሁንም ቢሆን ከዚህ አይነት ራቅ። በህይወት የሚመጡ የሚረብሹን አካል በትዳር ላይ ጣልቃ ገብተው ሌላ ነገር የሚፈጠሩ ነገር ምንም ጥቅም ይቅርብህ፣ ምንም ነገር ለአንተ ላይ አስተዋጽኦ በርካታ ነገር የሚያደርጉ የሚሆኑ መራቅ አለብህ። ከትዳርህ በላይ ከቤተሰብ ውጪ ማንም ሊመጣልህ ማንም አስፈላጊ ሆኖ አይደለም። በቃ ትዳርህ ትዳር ይብሳል። በቃ ነገ ላንተ ክብር የሚሰጥ ለሚስት እናትነት ለአንተ አባትነት የሚሰጥ ልጅ እየመጣ ነው። ቢያንስ ስለ ልጅ ብለህ ነገራቶችን ለማራቅ ሞክር። በቃ ሁሉም ነገር በዚህ enough መሆን አለበት። በዚህ ነገር ሊያከትም ይበቃልና ይሄ አልባሌ ነገር ሌላ ሌላ ነገር ምን የሚደረገው ነገር ነው የሚሰማው ነገር በቃ ማብቃት አለበት። አንድ ለአንተም ሲጀምር ለወደፊት ጥሩ አይመጣም። በህይወት ተጽዕኖ ሊመጣ ይችላል። ይህ ማንኛውም ሰው የሚገነዘብ ሊረዳው የሚችል ነገር ነውና አንተም ነገር ማድረግ የለብህም። በቃ በፍጹም ከዚህ አይነት ነገር መደረግ የለበትም። ሰዎች ስለ አንተ በሌላ መልኩ ሊዘግቡ ፍቃደኛ አትሁን። ሌላ ሌላ ነገር ለራሳቸው ገንዘብ make ማድረጊያ ነገር ሊያደርጉት እንትን መደረግ የለበትም። በቃ በዚህ ነገር ማክተም አለበት ያንተ ነገር። ይህ ሌላ ነገር በህይወት ጣልቃ ገብተው ነገራቶችን እንትን የማበለሻሸትና እንትን የሚደረግ ነገር በቃ በዚሁ ማክተም አለበት። Because ለአንተ ጠቃሚ አይደሉም። ሌላ ነገር መፈጠር ለአንተ ጠቃሚ አይደለም። ለልጅ ለሚመጣ ልጅ ይቺን ዓለም ለመቀላቀል ለሚመጣም ልጅ ጥሩ አይደለም የሚፈጸመው ነገር እና ይህ ነገር ማክተም አለብህ። እኔ ይኸውልህ አብርሽ ላሳስብ እፈልጋለሁ ይሄን አይነት ነገር because ጥሩ አይደለም። በቃ በህይወት የሚፈጸመው ነገር ጥሩ አይደለምና ሩታም አንቺም ደግሞ ነገራቶችን ረጋ ብለሽ ተገንዝበሽ አመጣጣቸውና ሁኔታቸው ልትረጁ ይገባል። ሰዎች ምናልባት እሷ ሄርሚ የመጣችው የራሷን አላቅም ምናምን በዓልን አስመልክቶ መታ ሊሆን ይችላል። እንግዲህ አንቺ እንደ በዓል ልትረጃት ይገባ ነበር፣ ግን አንቺ በሰዓቱ ጥሩ mood ላይ አልነበርሽም። በሌላ way ነው እያሰብሽውም የተረዳሽውም። Even ነገራቶችን በመነጋገር ለመፍታት ሞክሪ። አውቃለሁ ብዙ ብዙ ነገር ተፈጥሮ በመነጋገር ሂደቶችን ፈተሻቸዋል። ከዚህም የባሰ ነገር አሳልፈሻል። ብዙ ነገር ተብሎ አብርሽ ያልተባለ ነገር የለም። ያንን ነገር ደግሞ እውነታን ተገንዝበሽ አሁን እያደረግሽም ይገኛል። በይቅርታም ነገራቶችን fix አድርጋቸው እንትን ትታችሁት ነበረ። አሁንም አንቺ አብርሽን ምናልባት የውስጥን ትረታ አንቺ ነሽ የምታውቂው። ነገራቶችን ለመረዳት ሞክሪ። በቃ በጥሩ ነገር ለመረዳት ሞክሪ። ይህ ነገር ጥሩ ነገር አይደለም እየተካሄደ ያለው። አንቺም ነገራቶችን በሰከን ባለ መልኩ እንግዲህ አሁን ያለሽበት ነገር already እንትን እያለ ነውና የገፋ ነውና ጊዜሽም እየደረሰ ስለሆነ በዚህ በጣም ነገር አይደለም እንትን መፍታት ያለባችሁ፣ ነገራቶችን በፍቅር እና በመነጋገር ነገራቶችን ብታስኬዱት ይችላል። ጥሩ ነገር አይመጣም። በጸብ መልኩ የምታደርጉት ነገር ከሆነ ጥሩ ነገር አይመጣም እና ይህ ነገር ደግሞ እንዲደርስ ለእነ አብርሽ፣ ለነሩታና ለሌሎች በዙሪያቸው እንዲደርስ እናንተ family ዎች subscribe እና share በማድረግ እንድትተባበሩኝ በአክብሮት እጠይቃችኋለሁ። ማርክ ደግሞ ይህ ነገር እልባት ሰጥተህበት የመጨረሻም ሆነ ነገራቶችን የማካሄድ እነሱን አንድ ላይ ለማድረግ የምትጥረው ጥረት ከልብ እያመሰገንኩ አሁንም ያለውን ነገር እነሱን አንድ ላይ ለማድረግ አሁንም እንድትጥር ላሳስብ እፈልጋለሁ። ከዚህ በፊት ያደረጋቸው በርካታ ነገራቶች ጊዜን መስዋዕት አድርገህ ለነሱ አድርገህላቸዋልና አሁንም በይበልጥ ደግሞ በዚህ ሰዓት ታስፈልጋቸዋለህ። ምክንያቱም ሰሞኑ እንደነገረች ትላንትና ነግራለችና በአንተ መራስ ተናግረዋል። እኔ ብኖር ይሄ ነገር ላይፈጠር ይችላል፣ ምናልባት ያንን ነገር እንዳይፈጠር ትግል እፈጥር ነበረ ብለህ ነበር። እሷም ያለውን ነገር ነግራለች። እኔም እናንተ ምነግርህ ቀለል ስለምትለኝና ስለምትረዳኝ ነው ይሄን ነገር ምነግርህ ብላህም ነበርና አሁንም ቢሆን አንተ ከሌሎች ይልቅ በዚህ ሰዓት ለሁለቱም እየተረዳህና እየሆንክ ያለው አንተ ነህና ቀርበህ እስቲ የሁለታቸው ነገር fix አድርገህ እንግዲህ ቀጣይ ነገር ቀጣይ ጊዜ መልካሙን ነገራቶችን ተስተካክለው እንድንሰማ ያብቃንና እናንተ family ዎች ይህን ነገር በጥብቅ ላሳስባችሁ የምፈልገው ነገር ይህ ነገር ለእነ አብርሽና በዙሪያው ላሉ ሰዎች ተጽዕኖ የሚያደርሱ ሰዎች እንዲደርስ subscribe እና share እንድታደርጉልኝ በአክብሮት እጠይቃችኋለሁ። ሰላም ሆኑልኝ። እወዳችኋለሁ።